የፓርላማና የክልል ሕዝብ ተወካዮች ምክር ቤት አባላት በየምርጫ ክልሎቻቸው በዓመት ቢያንስ ሁለት ጊዜ ማህበረሰቡን ማወያየት እንዳለባቸው ሕገ መንግስቱ ይደነግጋል። ይህን ተከትሎ የማዕከላዊ ኢትዮጵያ ክልል ፓርላማና የክልል ሕዝብ ተወካዮች ምክር ቤት አባላትም ባለፈው የካቲት ወር ከተለያዩ የህብረተሰብ ክፍሎች ጋር ውይይት አድርገዋል። 22,800 ከሚደርሱ ዜጎች ጋር በተለያዩ ልማትና መልካም አስተዳደር ጉዳዮች ላይ የመከሩት የምክር ቤቱ አባላት ለሁለተኛ ዙር ከመራጩ ማህበረሰብ ጋር ለመወያየት የሚያስችል መድረክ በወልቂጤ ከተማ ተካሂዷል። በየካቲት ወር ከተካሄደው መድረክ በኋላ የህዝቡ ጥያቄ ለመመለስ በተሰራው ስራ ለውጥ መምጣቱን የክልሉ ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ገልጸዋል።
80 በላይ ፕሮጀክቶችን በመሰረተ ልማት፣ በማህበራዊና በአስተዳደር ዘርፍ ጭምር የ physical አፈጻጸሞቻቸውን በማጠናቀቅ ለህብረተሰቡ አገልግሎት መስጠት እንዲቻል የተደረገበት ሂደት ነው ማለት ነው። ዛሬ የሚያቀርብ ነው። በግብርናውም ዘርፍ፣ በትምህርት ዘርፍ፣ በጤናው ዘርፍ፣ በሌሎችም መሰረተ ልማት ፕሮጀክቶቻችን መሰረታዊ የሆነ ለውጥ የመጣበት እንደሆነና progress ኡን ዛሬ ለምክር ቤት አባላት አቅርበናል።
የፓርላማ አባላቱ በየጊዜው የሚሰሩ ስራዎችን በመከታተል ለውጤታማነት እየሰሩ መሆኑን የጠቀሱት በኢፌዴሪ የህዝብ ተወካዮች ምክር ቤት የፕላንና በጀት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ የህዝብ ውክልና ተግባርን ለመገምገም አጋዥ መድረክ መሆኑን ጠቅሰዋል። የአሁኑ የሁለተኛው ዙር የህዝብ ውይይት የሚደረግበት መሆኑን የጠቀሱት ዶክተር አብርሃም ባለፉት ጊዜያት ከተነሱ የመልማት ጥያቄዎች አንጻር አመርቂ ለውጦች ቢመጡም ቀሪ ስራዎች ስለመኖራቸውም አልሸሸጉም።
አንዳንድ አካባቢዎች ላይ ለምሳሌ የመንግስት ሰራተኛ ደሞዝ እጥረት ከፍተኛ ነው የነበረው በክልላችን። ስለዚህ ያን ጥያቄ እንዲፈታ ጥያቄ አንስተናል፣ ለክልሉም አንስተናል። ክልሉ የሄደባቸው ርቀቶች አሉ። ሆኖም ግን አሁንም መሻሻል ያለባቸው ነገሮች አሉ። በተለያየ ምክንያት የተጓተቱ ያላለቁ ድልድዮች አሉ። መንገዶች ያላለቁ አሉ። አዳዲስ የተጀመሩ እንኳን ባይኖር የነበሩትን የመጨረስ ስራዎች በስፋት ተሰርተዋል፣ ውጤቶች ተመዝግበዋል። ግን still የመንገድ connectivity ወይም የመንገድ ግንኙነት ወረዳ ከወረዳ፣ ዞን ከዞን እንደዚህ ቀበሌዎችን የማገናኘት ነገር ብዙ መስራት የሚፈልግ፣ ከውሃም ጋር ተያይዞ እንደዚሁ።
ክልሉ ከተቋቋመ አጭር ጊዜ ቢሆነውም አንገብጋቢ ለሆኑ ተግባራት ቅድሚያ እየሰጠ እየተሰራ ይገኛል። በቀጣይ በጀት ዓመትም ክፍተቶችን ለመሙላት እቅድ ወጥቶ እየተሰራ ስለመሆኑ ዶክተር ባዩሽ አክለዋል።
ስለዚህ ልዩ ትኩረት ከሚደረግባቸው ጉዳዮች አንዱ የነባር ፕሮጀክቶችን የመጨረስና 100% ሁሉም ባናጠናቅቅ እንኳን አብዛኛውን መጨረስ አለብን የሚል አቋም ተይዟል ማለት ነው።
የማዕከላዊ ኢትዮጵያ ክልል ሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ የክልሉ መንግስት ሰላምን ለማረጋገጥ በሰራው ስራ ተጨባጭ ለውጥ አምጥቷል ብለዋል። ህዝቡን የሰላሙ ባለቤት በማድረግ ቀጣይ ስራዎች መሰራት እንዳለባቸውም እንዲሁም ክልሉ የተንከባለሉ ዕዳዎች ቢኖሩበትም ፕሮጀክቶችን በማጠናቀቅ ረገድ አመርቂ ውጤት መጥቷል ሲሉም አክለዋል።
በክልሉ ያሉ ፕሮጀክቶች ምን ያህል ናቸው ብሎ ቆጥሮ አንድ ሁለት ብሎ አስፈጻሚው ቆጥሮ የያዘበት፣ ቆጥሮ መያዝ ብቻ አይደለም፣ በአጭር ጊዜ ሊጠናቀቁ የሚችሉ ጫፍ የደረሱ ምን ያህል ናቸው ፕሮጀክቶቹ ብሎ አንድ ሁለት ብሎ ያስቀመጠበት፣ ከዚህ ውስጥ የትኞቹን ነው የቅድሚያ ቅድሚያ ሰጥቼ መፈጸምና ማጠናቀቅ ለሕዝብ ተጠቃሚነት ማረጋገጥ ያለብኝ ብሎ ስራ የሰራበት፣ በሂደቱ ደግሞ ጊዜ የሚጠይቁ የትኞቹ ናቸው ብሎ የለየበት ሁኔታ ነው ያለው ማለት ነው። ይሄ ማለት የሚያሳየን lesson ምንድን ነው? ነገ ለመፈጸም የሚቸግር ነገሮች እንደሌሉና ጥሩ መደላደል የተፈጠረበት፣ በሂደት step by step እነዚህ ነገሮች እየፈታን የምንሄድበት ሁኔታ እንዳለ ያሳየበት ሁኔታ ነው ያለው ማለት ነው።
ከተረጂነት ለመውጣት የሚሰሩ ስራዎች፣ የሰላምና ጸጥታ ትግበራ፣ አዳዲስ ኢኒሼቲቮችን መከታተልና መሰል ተግባራትን ምክር ቤቱ በተከታታይ በመገምገም ለውጥ ስለመመልከቱም ተናግሯል። ቀሪ ስራዎች ግን መኖራቸውም እንዲሁ ተመላክቷል። በተለያዩ አካባቢዎች ከደሞዝ ጋር ተያይዞ የተነሱ የማህበረሰቡ ጥያቄዎች እየተፈቱ መሆኑና የገበያ አማራጭን ለማሳደግ እየተሰራ ስለመሆኑም እንዲሁም።
በተለይ የአካባቢን ገቢ ከማሳደግ አኳያ አሁን በሚቀጥለው ዓመት እጥፍ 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 የታቀደበት ሁኔታ ነው ያለው ማለት ነው። እንደዛ ካልሆነ ገቢያችንን ማሳደግ ስለማንችል ማለት ነው። እንደ ማዕከላዊ ኢትዮጵያ ከነበረብን ዕዳ 60%ቱን መክፈል የተቻለበት ሁኔታ ነው ያለው። ከደሞዝ ጋር ተያይዞ የሚነሱ ችግሮች እዛው መዋቅሩ የፈጠረው ችግር እንጂ የክልሉ መንግስት የፈጠረው ችግር እንዳልሆነ በደንብ መረዳት ማስረዳት ያስፈልጋል።
የምክር ቤቱ አባላት በቀጣይ በሚኖራቸው ህዝባዊ ውይይት ለማህበረሰቡ ትክክለኛ መረጃ መስጠት እንደሚያስፈልግም አፈጉባኤዋ ተናግረዋል።
ትክክለኛውን መረጃ ከፓርላማ አባላት የበለጠ ደግሞ መረጃ ያለው አካል ስለሌለ በወረድንባቸው መድረኮች በሙሉ ትክክለኛውን መረጃ የመስጠት ኃላፊነት ከኛ እንደሚጠበቅ አውቀን መስጠት ይኖርብናል የሚል ነገር ነው ያለኝ። የተገኙ ድሎችን እንደ ክልልም እንደ ፌዴራልም ለእናንተ ድብቅ ናቸው ለማለት ሳይሆን፣ ከእናንተ የበለጠ እኔ አውቃለሁ ማለቴ ሳይሆን፣ ግን ደግሞ ለማስታወስ ያህል በተለይ አረንጓዴ አሻራ ላይ ያመጣናቸውን ድሎች አንድ ሁለት ብሎ ለቅሞ ማሳዝ፣ ከጥቅማቸው አኳያ ፋይዳቸውንም ጭምር ማስረጽ የሚያስፈልግበት ሁኔታ እንዳለ መውሰድ ያስፈልጋል።
ከነሐሴ 11 ቀን 2016 ዓ.ም ጀምሮ የሁለቱም ምክር ቤት አባላት ለ15 ተከታታይ ቀናት የውክልና ስራቸውን እንደሚሰሩም ለማወቅ ተችሏል።